ወዳጆቼ፣ የማርሲል ተከታታዮች፣ ወንድሞቼ፣ እህቶቼ፣ የአዲስ ኪዳን ካህናት ቤተክርስቲያን አባላት፣ አገልጋዮች የሆናችሁ ሁላችሁ ይህን መልእክቴን share እንድታደርጉ ፈልጋለሁ። ትላንትና በዚህ ሰዓት ከ official ከሆነው የኛ ፌስቡክ page ውጪ በማርሲል በሚል በአማርኛ የፌስቡክ page በመክፈት፣ መልካም ወጣት የሚል በመክፈት፣ ማርሲል ቴሌቪዥን የሚል በመክፈት፣ እንደዚሁም ዮናታን አክሊሉ በማለት የተለያዩ page ኦችን በመክፈት ሲያሻቸው መንፈሳዊ ሲያሻቸው ደግሞ የግል አጀንዳዎቻቸውን የሚያራምዱ ሰዎች እንዳሉና ከዚህ በተመለከተ የበኩላችሁን ድጋፍ እንድታደርጉልኝ በጠየቅኩት መሰረት አንድ አገልጋይ የትላንትናው መልእክቴን ካስተላለፍኩ በኋላ ወደ እኔ በመደወል ከዛም ደግሞ በአካል ቢሮ ድረስ በመምጣት በእጁ ላይ ያለውን ተጨባጭ የሆኑ ማስረጃዎችን አጋርቶኛል። ይህን ወደ እናንተ አቀርባለሁ። እንግዲህ ያው በየዘመናቱ የእግዚአብሔር አጀንዳ በሰዎች በኩል ነው የሚፈጸመው። እግዚአብሔር የሚሰራባቸው ሰዎች አሉ። የእግዚአብሔርን ስራ ለማስተጓጎልና ለማስቆም ደግሞ ተልዕኮ አድርገው የሚንቀሳቀሱ ሰዎች እንዳሉ የታወቀ ጉዳይ ነው። አገልግሎት ከጀመርኩባቸው ጊዜያቶች ጀምሮ የተለያዩ ጊዜዎችን አሳልፌያለሁ። ከባባድም ቀላል የሆኑ ሁኔታዎችንም አልፌያለሁ። በተደጋጋሚ ጊዜ ግን እኔን ውስን ከሆነ ማህበረሰብ ጋር ለማጋጨት ስራ የሚሰሩ ሰዎች አሉ። በተለይም ደግሞ ማርሲል ቴሌቪዥን በሚል በአማርኛ የተጻፈ፣ በአማርኛ የተከፈተ የፌስቡክ account ከፍቶ ሲንቀሳቀስ የነበረው ግለሰብ ከአንድ በላይ የፌስቡክ page አለው። አንድ አይደለም፣ ወደ 40,000 follower አለው። ከ100,000 በላይም follower አለው። ይህ ግለሰብ የሚኖረው በሐዋሳ ከተማ ነው። የሚሰራው በሐዋሳ ከተማ በአቃቢ ሕግ ቢሮ ውስጥ ነው የሚሰራው። ስሙ ንብረት ላቤና ይባላል። እዚህ ላይ የማሳያችሁ ይሆናል። ንብረት ላቤና ይባላል። የሐዋሳ ከተማ ነዋሪ ነው። የሐዋሳ ከተማ ነዋሪ ነው። ሐዋሳ የመንግስት ሰራተኛ ነው። አቃቢ ሕግ ቢሮ ውስጥ ነው የሚሰራው። አገልጋዩ እንዳደረሰኝ መረጃ መሰረት በአቃቢ ሕግ ቢሮ ውስጥ ነው የሚሰራው። ምናልባት እዚህ ጋር ፎቶውን ለማስቀመጥ እሞክራለሁ። ፎቶውን ለማስቀመጥ እሞክራለሁ። ፎቶውን ለማስቀመጥ እሞክራለሁ። እዚህ ጋር የምትመለከቱት ሰው ማለት ነው። ስልክ ቁጥሩ አለ፣ 0939497266 እና 0916408626 የሚጠቀምበት ስልክ ነው። የሚሰራው በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ አቃቢ ሕግ ቢሮ ውስጥ ነው የሚሰራው። የሚጽፈው ማርሴል ቴሌቪዥን ብሎ ከፍቶ ስለ ሲዳማ ብሔራዊ ክልላዊ መንግስት ባለስልጣኖች ነው እና የተለያዩ ሀሳቦችን ይሰጣል ማለት ነው። እንግዲህ ይሄንን መረጃ ያገኘሁበት ምንጭ በጣም ማምነው ቢሮዬ ድረስ መጥቶ ያናገረኝ አገልጋይ ነው። አገልጋዩ ሲያናግረኝ ዋናው ዓላማው፣ የዚህ ሰው ዋና ዓላማ ከ40,000 እስከ 100,000 እና ከ100,000 በላይ follower ያላቸውን እንደ ገቢ ምንጭ አድርጎ ነው የሚጠቀምባቸው። ይሸጣቸዋል። Page ኦቹን ይሰራል፣ post ያደርጋል። ያው እንግዲህ follower ደግሞ ሌላም የተሰጠኝ መረጃ አለ። ምን ያህል ሰዎች ከየት አካባቢ እንደሚከታተሉት መረጃዎችን እንደዚህ ያዘጋጃል። መረጃዎችን እንደዚህ ያዘጋጃል። ከሀገር ውስጥ ነው ከውጭ ሀገር ነው፣ contact ያስቀምጣል። በዛ contact መሰረት ያው ሰዎች ይደውላሉ። የፔጁ ቁጥር follower ኡ ከፍ ሲል ይሸጣል ማለት ነው። ይሄ ሰው የፕሮቴስታንት እምነት ተከታይ አይደለም። የፕሮቴስታንት እምነት ተከታይ እንዳልሆነ፣ የት ቦታ እንደሚሰራ፣ የት እየጠጣ እንደሚውል ሁሉ ነው የደረስኩበት። ይህን መልእክቴን በሲዳማ ብሔራዊ ክልላዊ መንግስት የመንግስት ኃላፊዎች፣ የጸጥታ ዘርፍ እና ሌሎቹም የሐዋሳ ከተማ ውስጥ ያሉ የመንግስት ተቋማት ማወቅ መስማት አለባቸው። እንግዲህ ሰውን ከሰው፣ ሃይማኖትን ከሃይማኖት፣ ድርጅትን ከድርጅት የሚያጋጩ፣ በመንግስት መዋቅር ውስጥ የተቀመጡ፣ ከዛም ደግሞ sensitive የሆነው issue ምን እንደሆነ በደንብ አድርገው የሚያውቁ፣ ምን ቢባል ምን ሊሆን እንደሚችል የሚሰሩ ሰዎች ናቸው። ይሄ ሰው ማርሲል ቲቪ ለመሸጥ፣ እሱ የከፈተውን በማርሲል ቲቪ ብሎ ያለውን ለመሸጥ የላካቸው text ኦች፣ የተደራደረባቸው መንገዶች ለአንድ አገልጋይ ነው የጻፈው። ያንን አገልጋይ አብሮ በአንድ አካባቢ ይኖር የነበረ የሚያውቀው ሰው ነው። እንግዲህ page የምትፈልግ ከሆነ አብረን እንስራ፣ የሚሸጡ ከአንድም ሁለት ሶስት page ኦች አሉኝ በማለት የራሱን እሱ admin የሚያደርጋቸውን፣ እሱ የሚጠቀምባቸውን የፌስቡክ page ኦች link ይልክለታል። እንግዲህ ይህ አገልጋይ ትላንትና እኔ በተናገርኩት ንግግር ላይ መሰረት አድርጎ ነው ዛሬ ቢሮዬ ድረስ መጥቶ የነገረኝ ማለት ነው። ላመሰግነው እፈልጋለሁ። Thank you ማለት እፈልጋለሁ። Live ም ገብቼ እንደምናገር ነግሬዋለሁኝ እና እንደውም ስልክ ደውዬ live ገብቶ እንዲናገር ፈልጌ ሁሉ ነበረ። ግን ማን እንደሆነ የተላላካቸው መልእክቶች፣ የደረሰባቸውን ማለት ሲደራደር የነበረበትን መንገድ፣ ዓላማውን ሁሉ ነው። ይህ ሰው አቃቢ ሕግ ቢሮ ውስጥ ነው የሚሰራው። የህግ ባለሙያ ነው። At the same time ሐዋሳ ነው የሚኖረው። የሚጽፈውም እኔ ልክ እንዳልኩ በማስመሰል በተለያየ አቅጣጫ በተለያየ መንገድ ነው የሚናገረው። ስሙ ንብረት ላቤና ይባላል። ንብረት መስማት ስላለበት ማወቅ ስላለበት ነው ይሄን ነገር እየተናገርኩ ያለሁት፣ ማወቅ ስላለበት ነው። በደንብ ፎቶ እንዲታያችሁ አቅርቤ ማሳየት እችላለሁ። ይህ ሰው ነው። በሐዋሳ ከተማ ነው የሚኖረው። የክርስትና እምነት ተከታይ አይደለም። የፕሮቴስታንት እምነት ተከታይ አይደለም። ይህ ሰው ነው። ንብረት ላቤና ይባላል። ስልክ ቁጥሩ 0916 40 40 86 26 የሚል ቁጥር ይጠቀማል። እንደገና ደግሞ 0939 49 72 66 ይላል። Even በአንደኛው page ላይ በደንብ አጥንቶ ነው የሚሰራው። በአንደኛው page ላይ የባለቤቴ ስልክ ቁጥር contact ብሎ አስቀምጧል። Contact ብሎ አስቀምጧል እና በደንብ ከዛ ሲቀጥል ደግሞ ከበፊት ጀምሮ ወይም በቅርብ ጊዜም ይሁን በተለያየ አጋጣሚ የሚያገኛቸውን ፎቶዎች እየተጠቀመ የዮናታን አክሊሉ ለማስባል ጥረቶች ያደርጋል ማለት ነው። ይሄ መልእክት እሱ ጋር እንዲደርስ እፈልጋለሁ። አቶ ንብረት፣ ይሄ የምታደርገው ነገር በእግዚአብሔርም ፊት በሕግም ፊት የሚያስጠይቅ ትክክል ያልሆነ ኃጢአት የሆነ አመፃ የሆነ ነገር ነው። አመፃ ነው። የሚገርመው ይሄን ለዚህ አገልጋይ የሚልክለት ነገር ምንድን ነው? አንደኛ የውጭ ሰዎች ናቸው የሚከታተሉት በአብዛኛው። ስለዚህ ስልክህን contact ን እዛ ላይ ያስቀምጥልሃለሁ። በቀላሉ ሰዎች አንተ ጋር ይደውላሉ፣ ያናግሩሃል። እንዳልኳችሁ ለምሳሌ አሁን እዚህ ጋር አንድ ሌላ የተሰጠኝ እንትን አለ። ለምሳሌ ይሄ የምትመለከቱት data በየሀገሩ ምን ያህል ተከታታዮች በኢትዮጵያ፣ በሳውዝ አፍሪካ፣ በዩናይትድ አረብ ኤሚሬትስ፣ በሊባኖን፣ በዩናይትድ ስቴትስ ኦፍ አሜሪካ country ዎቹ ምን ያህል follower ኦች እንዳሉት፣ እንደዚህ በዚህ ሀገር ይህን ያህል follower አለኝ እያለ መልእክት ይልካል ማለት ነው። መልእክት ይልካል። መልእክት ይልካል። ስራው ነው፣ ቢዝነስ ነው። Page ይከፈታል፣ ቁጥሩ ሲጨምር ይሸጣል። ሲፈልግ የኔን ትምህርቶች፣ የኔን ሀሳቦች፣ የኔን ንግግሮች ያደርጋል። ከዛ የራሱን ይቀላቅላል፣ ያደበላልቃል ማለት ነው።
ያደበላልቃል። እኔ በመመላለስ በተለያየ ጊዜ እንትን ማለት ስለማልፈልግ ይህ መልእክት የሚደርሰው የሲዳማ ብሔራዊ ክልላዊ መንግስት ባለስልጣን፣ የሐዋሳ ከተማ አስተዳደር ይህ መልእክት እንዲደርሳቸው እፈልጋለሁ። Anytime ማስረጃውንም መረጃውንም ይዤ መቅረብ እችላለሁ። በመንግስት ኃላፊዎች ላይ፣ በከተማው ጉዳይ ላይ፣ በተለያዩ አቅጣጫዎች ላይ እኛ ያላልነውን ነገር እንዳልን በማስባል በተለያየ አቅጣጫ ያልሆነ ነገር ነው እየዘራ የሚገኘው። አሁንም ገና መውጣት አለባቸው። የምትቃወም ከሆነ ግልጽ ወጥተህ ተቃወም። የምትቀበለውን ተቀበል፣ የማትቀበለውን አትቀበል። ተደብቆ የሚሰራ ስራ ግን ውሸት እንጂ እውነት የለም። እውነት ብርሃን አይፈራም። እውነት ብርሃን አይፈራም። ብዙ ሰዎች የሚወዱን አሉ፣ የሚጠሉን አሉ፣ የሚቀበሉን አሉ፣ የማይቀበሉን አሉ። ስለማይቀበሉን ሰዎች ጉዳያችን አይደለም። እኛ መብታቸውን አለመቀበል፣ አለመቀበላቸውን ፊት ለፊት መናገራቸው መብታቸው ነው። ነገር ግን ከዚህ በፊት ያላልኩትን ብሏል በማስባል እነዚህ ሰዎች sensitive የሆነ hot የሆነውን issue ጠብቀው አሁን ደግሞ መልካም ወጣት ሊመጣ ነው። መልካም ወጣት ሊመጣ ስለሆነ topic መሆን አለበት። አያችሁ፣ ብዙ share ማግኘት አለበት። ዮናታን ይኸው እንዲህ ብሎ ተናግሯል በሚል ብዙ ሰው share ያደርገዋል፣ ይቀባበለዋል። ከዛ የእሱ follower ኦች ያድጋሉ። የእሱ follower ኦች ሲያድጉ ብዙ follower ያለውን page ይሸጣል ማለት ነው። አይቻለሁኝ ከትላንት ጀምሮ 200,000 በላይ follower ያለው እኔ ማላስተዳድረው page አለ። መቶ ምናምን ሺህ follower ያለው እማላስተዳድረው page አለ። በብዙ አቅጣጫ የተለያዩ page ኦችን አውጥተናል፣ አግኝቻቸዋለሁ። ጭራሽ ማላቃቸው ማለት ነው። የቴሌግራም ቻናሎች እኔ ማላስተዳድራቸው ማላቃቸው። ዋናው ነገር የፈለግኩበት ጉዳይ ምንድን ነው? ይህ ጉዳይ እኔን ያስቆመኛል ወይም ደግሞ አገልግሎቴን ያስቆማል በሚል ሀሳብ አይደለም፣ ሀሳብ አይደለም። ቅን ሰዎችን፣ ደግ ሰዎችን አይምሮ የሚበርዝ ነው፣ የሚበርዝ ነው። በእርግጠኝነት ማለት ነው። አንድ ሰው የሃይማኖት ሰው ከሆነ ማህበረሰብ አይነካም። የሃይማኖት ሰው ከሆነ የሚያበላሽ ነገር፣ የሚበጠብጥ ነገር አያደርግም። ስለዚህ አቶ ንብረት ላቤና በሐዋሳ ከተማ አቃቢ ሕግ ቢሮ ነው የሚሰራው። ስልክ ቁጥሩን አስቀምጫለሁ። የመንግስት አካላት አስፈላጊውን የሆነ መረጃ፣ አስፈላጊውን የሆነ ማጣራት ካደረጉ ማስረጃውን ከነ መረጃው ከነ ምንጮቹ ማቅረብ እንችላለን። በሐዋሳ ከተማ የምትገኙ የመንግስት ኃላፊዎች፣ የሲዳማ ወጣቶች፣ የሲዳማ ብሔራዊ ክልላዊ መንግስት የጸጥታ ዘርፍ ባለሙያዎች ይህ ግለሰብ እኛ በማናቅበት አቅጣጫና መንገድ ስማችንን ተጠቅሞ በመንግስት ስራ ላይ፣ በማህበረሰቡ ስራ ላይ፣ በሃይማኖት ስራ ላይ ለግል ጥቅሙ ሲል እያደረገ ያለውን ነገር መንግስት ቢሮ ውስጥ ቁጭ ብሎ የስራ ስልጣኑንና የተሰጠውን ኃላፊነት ተጠቅሞ እንደዚህ ነገር ማድረግ ተገቢ እንዳልሆነ ሊረዳ ይገባዋል። ሊረዳ ይገባዋል። እንድታውቁልኝ የምፈልገው ነገር አለ። እንደ ግለሰብ እኔ ሀገሬን እወዳለሁ፣ ሀገሬን እወዳለሁ። ለሀገሬ የሚሆኑ ነገሮችን ሁሉ እቀበላለሁ፣ እደግፋለሁ። በልዩ ሁኔታ ግን በልዩ ሁኔታ ከማንኛውም ተራ ኢትዮጵያዊ የተለየ የፖለቲካ አጀንዳም ወይም ደግሞ ከሆነ ማህበረሰብ ጋር ፕሮግራም ጉዳይም የለኝም። እንደ ሀገር ሀገሬን እወዳለሁ። እንደ ግለሰብ ለሀገር የሚሆን መልካም ነገር ሁሉ እደግፋለሁ፣ እቀበላለሁ። ዋና ተልእኮዬና ዓላማዬ ማገልገልና ማገልገል ነው። ከዛ ውጪ ሌላ ሀሳብ ካለኝ እኔ ራሴ ፊት ለፊት ወጥቼ እናገራለሁ።
ማንም እንዲረዳኝ አልፈልግም። አውቃለሁ። ከዚህ በፊትም ከአንዴ ሁለት ሶስት ጊዜ እኔን ከማህበረሰብ ጋር ለማጋጨት ጥረት አድርገዋል። ግን የኢትዮጵያ ሕዝብ ትልቅ ሕዝብ ነው። እያንዳንዱ አሁን ስም መጥራት አልፈልግም። ትልቅ ሕዝብ ነው። እግዚአብሔርን የሚፈራ፣ ጌታን የሚፈራ፣ ሰውን የሚፈራ፣ ሰውን የሚወድ ሕዝብ አለ። ስለዚህ እንድታውቁልኝ የሚፈልገው ነገር ቢኖር የየትኛውም የፖለቲካ ፓርቲ ደጋፊ አይደለሁም። የየትኛውም የፖለቲካ ፓርቲ ተቃዋሚ አይደለሁም። ለሀገሬ በሚሆን መልካም ነገር መልካም ነው እላለሁ፣ ጥሩ ያልሆነ ነገር ጥሩ አይደለም እላለሁ። ከዛ ውጭ ከየትኛውም ማህበረሰብ ጋር አጀንዳ የለኝም። ከዛ ባለፈ ግን ልክ እንደዚህ ፌስቡክ page create አድርገው ሸጠው ለመተዳደር የሚፈልጉ ሰዎች በሚፈጥሩት አዋራ ክርስቲያን የሆናችሁ ሰዎች ባላጣራችሁት፣ ባላረጋገጣችሁት፣ በትክክል check ባላደረጋችሁት መንገድ at least ወንጌል የገባችሁ፣ ክርስትናን የሰማችሁ፣ ክርስትናን የቀመሳችሁ፣ መዳን በወንጌል እንደሆነ የገባችሁ ሰዎች ረጋ ብላችሁ ግራና ቀኙን አይታችሁ በበቂ መረጃና ማስረጃ ላይ ተመስርታችሁ ነው እንጂ ነገሮችን ማስኬድ ያለባችሁ። እንዲሁ ስሜታዊ መሆን ተገቢ አይደለም። ስለዚህ ሌሎቹም ተደብቀው የተለያየ ነገር የሚያደርጉ ሰዎች አይቆዩም፣ አይቆዩም፣ አይቆዩም። ስለዚህ ይሄን መልእክቴን share አድርጉልኝ። መድረስ ያለበት ይመስለኛል። ምክንያቱም ከዚህ በፊት በመንግስት ቢሮ ያሉ፣ በጸጥታ ዘርፍ ላይ ያሉ ሰዎች ጠይቃችሁኛል። ምንም የሚወሻሽ ጉዳይ የለውም። ይሄ page ያንተ ነው ወይ ብላችሁ ጠይቃችሁኛል። Responsible የሆነ የመንግስት አካል የሆነ ሰው ነው በቀጥታ ሳውዝ አፍሪካ እያለው text አደረገልኝ። ይሄ page አንተ ነው ወይ የምታስተዳድረው ብሎ። እኔ አይደለሁኝም፣ እኔ አይደለሁኝም፣ እኔ አይደለሁም። ይህን page የሚያስተዳድረው ሰው ከበቂ ማስረጃ ጋር አቅርቤላቸዋለሁ። ከበቂ ማስረጃ ጋር አቅርቤላቸዋለሁ። ያለው እናንተው እዛው ስራ ቦታ ነው ያለው። ፌስቡክን contact እያደረግን ነው፣ apply እያደረግን ነው፣ ሪፖርት እያደረግን ነው። በዚህ አቅጣጫ ደግሞ ሌሎች አሉ። አሁን ለምሳሌ ይሄ እኔም በተመለከተ ሶስት page አለው። ከእኔ ውጭ ደግሞ ሌሎች አሉት፣ ሌሎች page ኦች አሉት። ስለዚህ አቶ ንብረት ላቤና ይሄ ነገር ተገቢ እንዳልሆነ እንድታቅ እፈልጋለሁ። ጓደኞችም ካላችሁ ቤተሰቦችም ካላችሁ ይህን ነገር እንድታሳውቁት እፈልጋለሁ። በቃ ተነቅቶብሃል። ከተነቃብህ ደግሞ በቃ ተነቃብህ። ስለተባበራችሁኝ አመሰግናለሁ። ስለ ትብብራችሁ ብዙዎቻችሁ ትላንትና ሀሳቤን ተቀብላችሁ share አድርጋችኋል። Almost ወደ 7000 share አለው፣ share አድርጋችኋል። Thank you። ዛሬም ይህን መልእክቴን share አድርጉ። ወዳችኋለሁ። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ምንድነው የሚለው? ህዝብ ሲበዛ እሸጣለሁ ይላል። ደግሞ የሚገርመው ደግሞ በጣም ጠጪ፣ ጭራሽ ወንጌል ባለፈበት ያላለፈ ሰው ነው። ወንጌል ባላለፈበት ያላለፈ ሰው ነው። እና አንዳንዶቻችሁ እዚህም ውስጥ ያላችሁ ሰዎች አመሰግናለሁ። እግዚአብሔር ይባርካችሁ። መልእክቴን ጨርሻለሁ። ይህን መልእክት share አድርጉልኝ፣ አድርሱልኝ። ከመቀጠል ውጭ ሌላ እኛ ምንም አማራጭ የለንም። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ወዳችኋለሁ።
በሐዋሳ ከተማ የምትገኙ ወጣቶች፣ የሲዳማ ወጣቶች በጣም የተባረኩ፣ በጣም genuine የሆኑ፣ smart የሆኑ፣ በአካዳሚ፣ በስራ፣ በቢዝነስ እግዚአብሔርን በመፍራት ሞዴል የሆኑ በጣም ብዙ ወጣቶች አሉ። የሚገርሙ፣ ከሐዋሳ አልፈው ከሲዳማ አልፈው ለዓለም በረከት የሚሆኑ፣ ለኢትዮጵያ በረከት የሚሆኑ የሚገርሙ ወጣቶች አሉ። አገራቸውን የሚወዱ፣ ሰው የሚወዱ፣ በቅንነትና በታማኝነት የሚያገለግሉ፣ እውነትና እውነትን ብቻ የሚፈልጉ፣ እውነትና እውነትን ብቻ የሚፈልጉ። እናንተን ላመሰግናችሁ እፈልጋለሁ። ከዚህ በፊትም ትላንት ከትላንት በስቲያ በገጠመኝ ተግዳሮቶች አጠገቤ ቆማችሁ ያበረታችሁኝ፣ ያገዛችሁኝ፣ አለን፣ አይዞህ፣ ይስተካከላል ነገሮች ያላችሁኝ አላችሁ። ሁልጊዜም በአገልግሎቴም በመውጣት በመግባቴ ከጎኔ ያላችሁ፣ ሩቅ ካሉ የስጋ ወንድሞቼና ዘመዶቼ ይልቅ ከጎኔ የቆማችሁ፣ እውነተኛ ወንድም ሊባል በሚችል መልኩ ደግነትና መልካምነትን ያሳያችሁኝ አላችሁ። እናንተን እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ተባረኩልኝ። ይሄንን ግን የሐዋሳ ጸጥታ ዘርፍ እንዲሁም የሐዋሳ ፍትህ ቢሮ፣ የሲዳማ ፍትህ ቢሮ ይሄን ጉዳይ እንዲያውቅ እፈልጋለሁ። ወዳችኋለሁ። አስፈላጊ በሆነ ጊዜ ቅረብ በተባልኩ ጊዜ ቀርቤ ከነ ማስረጃው ከነ መረጃው ማቅረብ እችላለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። East ለንደኖች ወዳችኋለሁ። ተባረኩልኝ። South Africa መልካም